ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ሁለተኛው ዙር የኢትዮጵያና ሶማሊያ ድርድር ያለ ስምምነት መጠናቀቁ ተገለጸ። በቱርክ አንካራ የተካሄደው ድርድር ኢትዮጵያ በፈረንጆቹ ጥር 1 ከራስ ገዟ ሶማሌላንድ ጋር የንግድና የባህር ኃይል ሰፈር የሚሆን 20 ኪሎ ሜትር የሚረዝም የባህር ጠረፍ ለማግኘትና በምላሹ ለሶማሌላንድ የሀገርነት እውቅና ለመስጠት እንደተስማማች ከተገለጸ በኋላ የተበላሸውን የሁለቱ ሀገራት ግንኙነት ለመጠገን ያለመ ነው። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በሰጡት መግለጫ በሁለተኛው ዙር ድርድር ከመጀመሪያው ዙር በተሻለ በርካታ ጉዳዮች መነሳታቸውና አሁን ላይ በትላልቅ መርሆች ላይ መቀራረብ አለ ብለዋል። ይህ ትርጉም ያለው መሻሻል ነው ያሉት ፊዳን በፈረንጆቹ በመስከረም 17 የሚጀመረው ሶስተኛው ዙር ድርድር በሁለቱ ሀገራት መካከል ዘላቂና ተጨባጭ ስምምነት እንዲደረስ የማድረግ ዓላማ እንዳለው ገልጿል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ አህመድ መሻሻሎች መኖራቸውንና የሞቃዲሾ መንግስት ዓለም አቀፍ ሕግንና የተመድን የውሃ ሕግ መሰረት ያደረገ ስምምነት እንደሚፈልግ ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ሀገራቸው ልዩነቶችን ለመፍታትና ወደ መደበኛ ግንኙነት ለመመለስ ቀጣይነት ያለው ንግግር ለማድረግ እንደምትፈልግ ተናግረዋል። ሶማሊያ ስምምነቱ ተከትሎ በሀገሯ ለዓመታት በሰላም ማስከበር ላይ የነበረውን የኢትዮጵያ ጦር እስከ ታህሳስ ወር መጨረሻ ከሀገሬ ለቆ ይውጣ ማለቷ የሚታወስ ሲሆን የኢትዮጵያ ጦር ድንበሬን ጥሶ ገብቷል ስትል ክስ አቅርባ እንደነበርም አይዘነጋም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል አሉ ያላቸው ቁርሾዎች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት መደቀናቸውን አስታወቀ። ፓርቲው ባወጣው መግለጫ የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር የዜጎችን ሰላምና ደህንነት ከምንም ጉዳይ በፊት ትኩረት እንዲሰጡት አሳስቧል። ኢዜማ መግለጫውን በአንድ የፖለቲካ ፓርቲ የውስጥ አሰራርና ሂደት ላይ አስተያየት መስጠት ፍላጎቱ አለመሆኑን ጠቅሶ ነገር ግን እብሪተኛ ሲል በሚነቅፈው ህዝባዊ ወያኔ ሓርነት ትግራይ ህወሓት ምክንያት በትግራይ ክልልና አጎራባች ክልሎች ውስጥ በሚገኙ ንጹሐን ዜጎች ላይ ይዞ ሊመጣ የሚችለውን አደጋ ቀላል አለመሆኑን ገልጿል። አክሎም ህወሓት እንደ ፓርቲ ህልውናውን ለማስቀጠል እያደረገው ነው ባለው ሂደት ሳቢያ እንዲሁም የፓርቲው አመራሮች የእርስ በርስ ሽኩቻ በህወሓትና በጊዜያዊ አስተዳደሩ መካከል አሉ ባላቸው ቁርሾች የተነሳ በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗል ሲል ኢዜማ በመግለጫው አትቷል። ኢዜማ የትኛውም አይነት ልዩነት በውይይትና ህጋዊ መንገድ ከመፍታት ውጪ ያለው አማራጭ ሁሉ ውጤቱ የዜሮ ድምር በመሆኑ አሁንም ቢሆን በጥይትና ጠመንጃ ማሰብ ጊዜው ያለፈበት ያረጀ ያፈጀ መንገድ መሆኑን አውስቷል። እንዲሁም እኔ ያልኩት ብቻ ካልሆነ የሚል ግትር መንገድን መከተል ጦረኝነት፣ ግጭት መጥመቅና እልቂት መጋበዝ መሆኑን በመረዳት በሰከነ መንገድ ማሰቡ ይሻላል እንላለን በማለት ጥሪውን አቅርቧል። አለ ያለውን ችግር የክልሉ ጊዜያዊ አስተዳደርም ሆነ የፌዴራል መንግስት ትኩረት ሰጥተው በመመልከት የዜጎችን ሰላምና ደህንነት ከምንም ጉዳይ በፊት ቅድሚያ እንዲሰጡ በአንክሮ ጠይቋል። ኢትዮጵያ በግብርና ላይ የሚስተዋሉ ችግሮችን ለመቅረፍ ከፋኦ ጋር መስራት በሚቻልባቸው ጉዳዮች ዙሪያ መግባባት ላይ መድረሷን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከተባበሩት መንግስታት የምግብና እርሻ ድርጅት ፋኦ ዋና ኢኮኖሚስት ማክሶም ቶሪሮ ጋር በትላንትናው ዕለት ተወያይተዋል። ውይይቱን አስመልክቶ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ኢትዮጵያ የግብርና ስርዓቷን ለማዘመን እያደረገች ባለችው ጥረት የፋኦ የቴክኒክና የገንዘብ ድጋፍ ድርሻው ትልቅ እንደሆነ በምክክሩ መነሳቱን ገልጸዋል። በኢትዮጵያ ግብርና ውስጥ የሚስተዋሉ ተግዳሮቶችን ለመቅረፍና ያሉ እድሎችን ከመጠቀም አኳያ ከተቋሙ ጋር መስራት በሚቻልባቸው ጉዳዮች ዙሪያ ከማክሲም ቶሬራ ጋር መግባባት ላይ ደርሰናልም ሲሉ ገልጸዋል። ይህ በእንዲህ እንዳለ የግብርና ሚኒስትር ግርማ አመንቴ ከዓለም የምግብና እርሻ ድርጅት ልዑካን ጋር ተወያይተዋል። ውይይቱ ነገና ከነገ ወዲያ በአዲስ አበባ ስለሚካሄደው የኢትዮጵያ ግብርና ኢንቨስትመንት ፎረም የመከሩ ሲሆን ፎረሙ የግብርና ኢንቨስትመንት እድሎች ጎልተው የሚታዩበት እንደሆነ ተመልክቷል። የዓለም የምግብና እርሻ ድርጅት ረጅም ዕድሜ ያስቆጠረ አጋር የልማት ድርጅት መሆኑን ጠቅሰው ግብርና ሚኒስቴር በተለያዩ የግብርና ዘርፎች ባስመዘገባቸው ውጤቶች ውስጥም ትልቅ ድርሻ እንዳለው ገልጸዋል። ብሔራዊ የግብርና ኢንቨስትመንት ፎረሙ በተለያዩ ዋና ዋና መስኮች በግብርና ሜካናይዜሽን፣ በመስኖ ስንዴ ልማት፣ በአፈር ጤና፣ በእንስሳት መኖ ልማትና በእንስሳት ልማት ላይ ባለሀብቶች በቂ ግንዛቤ አግኝተው እንዲሰሩ እድል የሚፈጥር መሆኑንም ተናግረዋል። በተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ዋና ኢኮኖሚስት አማካሪ ማክሲም ቶሬራ በበኩላቸው ኢትዮጵያ በግብርናው ዘርፍ ያስመዘገበችው ውጤት ለአፍሪካ ሀገራት ተምሳሌት መሆኑንና በውጤቱም መደሰታቸውን ገልጸው ድጋፉ ተጠናክሮ እንደሚቀጥል ተናግረዋል።
የንግድና ቀጠናዊ ትስስር ሚኒስቴር በየክልል ከተሞች ያለ አግባብ ዋጋ የጨመሩ 1671 የንግድ ድርጅቶች መታሸጋቸውን አስታወቀ። ሚኒስትሩ ካሳሁን ጎፌ ከብሔራዊ የንግድ ተቋማት የጸረ ሕገወጥ ንግድ ገበያ መቆጣጠሪያ የጋራ ኮሚቴ ጋር ግምገማ ማካሄዳቸው ታውቋል። በዚህ ወቅትም በየክልል ከተሞች በሕገወጥ የንግድ ተግባራት የፈጸሙ 1671 የንግድ ድርጅቶች መታሸጋቸውንና ከዚህ ቀደም በሰሩት ሕገወጥ የንግድ ተግባራት ምክንያት ታሽገው የነበሩ 18789 ድርጅቶች ደግሞ የውል ስምምነት ፈጽመው ወደ ስራ መመለሳቸውን ገልጸዋል። በሌላ በኩል ከህገወጥ ንግድ ጋር በተያያዘ እስካሁን በድምሩ 628 ነጋዴዎች የታሰሩ ሲሆን ከዚህ ውስጥም 182 ነጋዴዎች ከእስራት የተፈቱ መሆኑን ሚኒስትሩ አስታውቋል። እየተደረገ ባለው ክትትልና ቁጥጥርም በግንባታ እቃዎች ላይ ያለ አግባብ የዋጋ ጭማሪ ያደረጉ 21 የሲሚንቶ፣ 7 የብረት፣ 10 የቆርቆሮ፣ 3 የሚስማርና 2 የሴራሚክ የንግድ ተቋማት ታሽገዋል ብለዋል። በየጊዜው በተደረጉ የክትትልና ቁጥጥር ስራዎች በሀገር አቀፍ ደረጃ በምግብ ዘይት፣ በዱቄት፣ በስኳር፣ ቲማቲም፣ ድንችና በመሳሰሉት ምርቶች ላይ ዋጋ ቅናሽ መታየቱንም ገልጸዋል። ገበያ የማረጋጋት ስራው ተጠናክሮ እንደሚቀጥልና በቀጣይ ቀናት በጤፍ፣ ስንዴ፣ ሩዝ፣ ፓስታ፣ ማካሮኒና ጥራጥሬ ምርቶች ላይ ልዩ ትኩረት ሰጥቶ ክትትልና ቁጥጥር እንደሚደረግም ሚኒስቴሩ መጠቆማቸውን ከተቋሙ የተገኘው መረጃ ያመለክታል። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤውን ነገ እንደሚያካሂድ የክልሉ ምክር ቤት አስታውቋል። ለአንድ ቀን በሚካሄደው ጉባኤ ምክር ቤቱ በተለያዩ ጉዳዮች ዙሪያ ውይይት በማድረግ ውሳኔዎችን እንደሚያሳልፍም ይጠበቃል። የክልሉ ምክር ቤት በሚያካሂደው አስቸኳይ ጉባኤ ላይ ስለሚነሱ ጉዳዮች ይህ ዜና እስከተጠናቀረበት ሰዓት ድረስ የተባለ ነገር የለም። የኦሮሚያ ክልል ዘላቂ ሰላምን ለማስፈን ልዩ ትኩረት ሰጥቶ እየሰራ መሆኑን አስታወቀ። የክልሉ ኮሚኒኬሽን ቢሮ የ2017 በጀት ዓመት በክልሉ መንግስት እቅዶች ላይ ያተኮረ መግለጫ ሰጥቷል። መግለጫውን የሰጡት የክልሉ ኮሚኒኬሽን ምክትል ኃላፊ አቶ እሸቱ ሲርኔሳ የክልሉ መንግስት በተደጋጋሚ ሲያቀርቡ የነበረውን የሰላም ጥሪ ተቀብለው ወደ ሰላም ለሚመለሱት በሩ ክፍት መሆኑን ገልጸው ሰላምን ያልመረጡት ላይ ግን የተጀመረው የህግ ማስከበር እርምጃ ይቀጥላል ብለዋል።
Humnoota hidhannoon bosona galanii jiraniif waraanni nu haa ga'u, Oromiyaa hin dhiigsinaa.
ታጥቀው ጫካ የገቡ ኃይሎችን ግጭት ይብቃን፣ በተከፈተው የእርቅና የሰላም በር ተጠቅማችሁ ሰላማዊ ትግል አካሂዱ ተብሎ በተደጋጋሚ ጥሪ ስናቀርብ ነበር።
Balbala nagaaf araaraa banametti fayyadamaatii qabsoo karaa nagaa geggeessaa kan jedhaa uummata dhiigsan, Oromiyaa dhiigsan irratti tarkaanfiin seeraa eegale cimee kan itti fufuu fi Oromiyaatti nageenya waaressuuf nageenya amansiisaa fiduudhaaf mootummaan xiyyeeffannaa addaatti kennee kan hojjetu ta'a jechuudha.
ከዛ ውጪ የሰላምን መንገድ ወደ ጎን በመተው የግል ጥቅማቸውን ለማሟላት ህዝቡን ለችግር የሚዳርጉት ላይ የህግ ማስከበር እርምጃ ተጠናክሮ የሚቀጥልና በኦሮሚያ ሰላምን ለማጽናት ዘላቂ ሰላምን ለማስፈን መንግስት ልዩ ትኩረት ሰጥቶ የሚሰራ ይሆናል።
በማዕድን ልማት ላይ የሚታየውን ህገወጥነት መግታት እንዲሁም የንጹህ መጠጥ ውሃ ተቋማትን ማስፋፋት ሌላው የክልሉ መንግስት የትኩረት አቅጣጫ እንደሆነም አክለዋል። በበጀት ዓመቱ በበጋ መስኖ ስንዴ ልማትም 4 ሚሊዮን ሄክታር መሬት በማልማት 163 ሚሊዮን ኩንታል ምርት ለማግኘት እንደታቀደም አስረድተዋል።
Bara oomishaa bara 2016 2017 qonna gannaatiin lafa hektaara miliyoonii 10.9 misoomee jirurraa callaan kuntaala miliyoonii 337 ni argama jedhameetu eegama jechuudha.
በ2016/17 ምርት ዘመን በመኸር እርሻ 10.9 ሚሊዮን ሄክታር በማረስ 337 ሚሊዮን ኩንታል ምርት ይገኛል ተብሎ ይጠበቃል። በ2017 በጋ መስኖ ስንዴ ኢኒሼቲቭም 4 ሚሊዮን ሄክታር ለማልማት ታቅዷል ማለት ነው።
Investimentii qamadii bonaa bara 2017 ilaalchises lafa hektaara miliyoonii misoomsuuf karoorfamee hojiitti galamee jira jechuudha.
በ2017 በጋ መስኖ ስንዴ ኢኒሼቲቭም 4 ሚሊዮን ሄክታር ለማልማት ታቅዷል ማለት ነው።
በከተማ ልማት ዘርፍም ከ3 ሚሊዮን በላይ ለሚሆኑ ሰዎች ቋሚና ጊዜያዊ የስራ ዕድል መፍጠር እንዲሁም ከ200 ቢሊዮን ብር በላይ ካፒታል ላስመዘገቡ አዳዲስ ኢንቨስትመንቶችን ለመቀበል ወደ ስራ መገባቱንም አንስተዋል። በአጠቃላይ በበጀት ዓመቱ የክልሉ ሕዝብ ተጠቃሚነት የሚያረጋግጡ የልማት ስራዎች ተግባራዊ እየተደረጉ መሆናቸውንም በመግለጫቸው አውስተዋል። በከተማ የሚሰጡ የመንግስት አገልግሎቶች ከደላላ እጅ መውጣት ባለመቻላቸው አመራሮች ኃላፊነታቸውን እየተወጡ አለመሆናቸው እንዳሳሰበው የአዲስ አበባ ከተማ አስተዳደር ገለጸ። የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት የዕቅድ አፈጻጸም ሪፖርትና የ2017 በጀት ዓመት አቅጣጫዎችን ባሰናዳበት ሪፖርት በ2016 በጀት ዓመት የአገልግሎት አሰጣጡን ከፍ በማድረግ የተገልጋዮችን እርካታ ለማሳደግ ታቅዶ የነበረ ቢሆንም አሁንም ከፍተኛ ምሬት እንዲሁም ብሶት መኖሩን በጥናት ማረጋገጡን አስታውቋል። የጸረ ሌብነት መታገያ ስትራቴጂ መቀረጹን የሚገልጸው የከተማ አስተዳደሩ ሪፖርት አፈጻጸሙ ግን አሳሳቢ መሆኑንና የችግሩ መሰረታዊ ምክንያትም አመራሩ በተሟላ ምልከታ ለመፍታት አለመጣሩ እንደሆነ ሪፖርቱ ተመልክቷል። የመንግስት አገልግሎት ከደላላ እጅ መውጣት አለመቻሉ፣ ሁሉም አመራር የተሰጠውን ኃላፊነት አለመወጣቱና ከተቋም ተቋም የአፈጻጸም ልዩነቶች መኖራቸው እንዲሁም ተቀራራቢ ውጤቶችን ያለማስመዝገብ ችግር መኖሩን በሪፖርቱ ተጠቁሟል። ለተማሪዎች ምገባ ደብተርና ዩኒፎርም ከ8.5 ቢሊዮን ብር በላይ መመደቡን የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ አስታወቀ። የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ዋና ዳይሬክተር ሽታዬ መሐመድ በከተማዋ በመንግስት ትምህርት ቤት የሚማሩ ተማሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን በመግለጽ በሁሉም ክፍለ ከተሞች በሚገኙ 21 የተስፋ ብርሃን የምገባ ማዕከላትም ከ35,000 በላይ አረጋውያንና አቅመ ደካሞች በቀን አንድ ጊዜ እየተመገቡ ነው ብለዋል። የትምህርት ቤቶችን ተደራሽነት ከማስፋት ባሻገር የትምህርት ጥራትን ለማረጋገጥ የተለያዩ ተግባራት እየተከናወኑ ሲሆን በዚህ ረገድም የምገባ መርሃ ግብር አይነተኛ ሚና እየተጫወተ ነው ብሏል። በተጠናቀቀው በጀት ዓመት ከ800 ሺህ በላይ ተማሪዎችን በቀን ሁለት ጊዜ የመመገብ ስራ ሲሰራ መቆየቱን ጠቁመው ከቅድመ መደበኛ እስከ 12ኛ ክፍል 1 ሚሊዮን ለሚጠጉ ተማሪዎች ዩኒፎርምና ደብተር ማዳረስ መቻሉንም ዳይሬክተሯ ተናግረዋል። በበጀት ዓመቱ መንግስት ለተማሪዎች የምገባ አገልግሎት ደብተርና ዩኒፎርም ከ8.5 ቢሊዮን ብር በላይ መመደቡንም ዋና ዳይሬክተሩ አመልክተዋል። በትምህርት ቤቶች የምገባ መርሃ ግብርም ከ17,000 በላይ ለሆኑ እናቶች የስራ ዕድል የተፈጠረላቸው መሆኑንም ጠቅሰዋል። የውጭ ዜና። የአፍሪካ በሽታ መከላከልና መቆጣጠሪያ ማዕከል CDC የዝንጀሮ ፈንጣጣ ተብሎ የሚጠራው ተላላፊ በሽታ የአህጉሪቱ ድንገተኛ የህብረተሰብ ጤና አደጋ ነው ሲል አውጇል። አዋጁ መንግስታት ምላሻቸውን እንዲያስተባብሩና ጉዳት በደረሰባቸው አካባቢዎች የሕክምና አቅርቦቶችን እንዲያሳድጉ እንደሚረዳም ተጠቁሟል። የአፍሪካ በሽታ መከላከልና መቆጣጠሪያ ማዕከል CDC ኃላፊ ጂያን ካሲያ በሽታውን ለመቆጣጠር አፋጣኝ እርምጃ ካልተወሰደ ከቁጥጥር ውጪ ሊሆን እንደሚችል አስጠንቅቀዋል። በዲሞክራቲክ ሪፐብሊክ ኮንጎ ከዓመቱ መጀመሪያ ጀምሮ ከ13700 በላይ ተጠቂዎችና 450 ህልፈት መመዝገቡም ተመልክቷል። በሰውነት ላይ ጉዳት የሚያደርሰው ቫይረስ በቡሩንዲ፣ በመካከለኛው አፍሪካ ሪፐብሊክ፣ ኬንያና ሩዋንዳን ጨምሮ ወደ ሌሎች የአፍሪካ ሀገራትም መሰራጨቱን ቢቢሲ ዘግቧል። የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ የስልጣን ዘመናቸውን ከጨረሱ ዳግም ለጠቅላይ ሚኒስትርነት አልወዳደርም አሉ። የ67 ዓመቱ ጠቅላይ ሚኒስትር ኪሺዳ ከአውሮፓውያኑ 2021 ጀምሮ በስልጣን ላይ ይገኛሉ። ጠቅላይ ሚኒስትሩ እዚህ ውሳኔ ላይ የደረሱት በሀገሪቱ በተለይም በፓርቲያቸው በኩል ያለውን የሙስናና ፖለቲካዊ ቅሌት እንዲሁም እያደገ ከመጣው የኑሮ ውድነት ጋር በተያያዘ ምክንያት ነው። ከዚህም ባለፈ የሀገሪቱ መገበያያ ገንዘብ ከዓለም አቀፉ የኢኮኖሚ ድቀት ወዲህ በከፍተኛ ደረጃ የመግዛት አቅሙ ተዳክሟል ነው የተባለው። የኬሽዳ ፓርቲ የሆነው ሊበራል ዲሞክራቲክ ፓርቲ በጃፓን እንደ አውሮፓውያን አቆጣጠር ከ1945 ጀምሮ ያለ ተቀናቃኝ በመሪነት ላይ ይገኛል። ኪሺዳ የፓርቲያቸው ሊቀመንበር ሲሆኑ አሁን ግን አዲስ አመራር መምጣት አለበት የሚል አቋም አለኝ ሲሉ ተደምጠዋል። ክቡራን ተመልካቾቻችን ለሰዓቱ የተዘጋጁት ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ጊዜ።